ነቅቶ እስከሚሰጠኝ ድረስ እየጠበቅኩኝ እያለ ቤቢ ዘቢባ ተብሎ ተጠራ። አቤት ብዬ ስሄድ ልጅሽ አይኑ አያይም። እንዲህ አይነት መልስ ነው የተሰጠኝ። ብታምኑም ባታምኑም ማለት ነው። ምን ማለት ነው አልኩት። በቃ አማርኛ
ልጆቹም ስላሏት center ሯም ጋር ሄጄ አንድ ቀን አይቻለሁ ስላላት የበለጠ ልትረዳን ትችላለች። ከዘቢባ ጋር እንዴት እንደተገናኘን መንገሩ ምናልባት ለወላጆች ሊጠቅም ይችላል። ዘቢባ I think ምንም intention አልነበራትም ይህን center ለመክፈት። አንድ ጊዜ ትደውልኛለች፣ ከዓመታት በፊት ትደውልልኝና ዛዊያ የሚባል የቴሌቪዥን ፕሮግራም ነበር የሙስሊም፣ እዛ ላይ ፕሮግራም ስለነበረኝ ትደውልልኝና እባክህን መጥተህ ልጄን እይ ትለኛለች። ከዛ እሺ ብዬ የት ነው ቤትሽ? እንግዲህ ሰው ቤት መግባት በጣም ከባድ ነው። በተለይ ኮንዶሚኒየም ታውቃላችሁ፣ ወንድ ሆናችሁ በጣም ያስፈራል። እና ደፍሬ ሄድኩ፣ አላህ ያወጣኝ ብዬ ማለት ነው። እና በዚያ ጊዜ ዘቢባ ልጇ CP ይሁን የአእምሮ እድገት ውስንነት ይሁን ኦቲዝም ይሁን አይነ ስውር መሆኑን ታውቃለች። ምግብ በትግል ነው የምታበላው። ማሽተት እንደሚችል ግን እርግጠኛ ነበረች። ምክንያቱም ወደ ቤቷ ስትገባ፣ እኔ ወደ ቤቷ ስሄድ ኮንዶሚኒየም ቤት ውስጥ ነበር የነበረችው። እኔና እሷ ወደ ቤቷ ስንገባ በጠረን ልጇ ለይቷት የሆነ ድምፅ አውጥቷል። Then እኔ አየሁት ልጇን። በዚያን ወቅት ምንም አይታወቅም ስለዚህ ጉዳይ። ማድረግ የነበረብኝ በኢትዮጵያ የማየትና መስማት የተሳናቸው ማህበር አለ፣ ማየትም መስማትም ለማይችሉ፣ የእሱ ጸሐፊ ጋር ደወልኩና በትንሽዬ ትንሽዬ ስለምሰማ በአስተርጓሚ ተነገራት። እዛ ሂጂ ያልኳት። Then ከዛ በኋላ ምንም መፍትሄ ስላላገኘች እንግዲህ ኋላ ትነግራችኋለች። በጣም ብዙ ነገር ውስጥ አልፋለች። Probably እንደ ዘቢባ pain የወሰደ ሰው ያለ አይመስለኝም cerebral palsy ባለባቸው ልጆች፣ ምናልባት እኔ ያላወቅኩ ካልሆነ በስተቀር። መጨረሻ center ነው የከፈተችው። ምንም መውሰጃ ስላጣች፣ ትምህርት ቤቶች ስለማይቀበሏት፣ ሐኪም ቤት ሄዳ ምንም መፍትሄ ስለማታገኝ፣ ተስፋ የሚያስቆርጥ ስለሆነ እንግዲህ አምላኳን ተማምና ተቀብላ ልጇን፣ መንታ ልጅ ወልዳ አንደኛው ነው እንደሱ የሆነው፣ ተቀብላ መፍትሄ አሁን የእሷ ልጅ በጣም ጠንክሮ ሌሎች ልጆች በጣም ጠንክረው ከምትቀበለው በላይ waiting list ላይ ያላት ይበዛል። ይሄ ምን ማለት ነው? አንድ ዊልቸር ለአንድ ልጅ የሚያመጣው impact ከገንዘቡ በላይ ነው። እነሱ የሚጠቀሙት ዊልቸር ይሄ መንገድ ላይ የምናየው ዊልቸር አይደለም። እንዳልኳችሁ የእንቅስቃሴ challenge ስላለባቸው አካላቸውን ሊያቆስላቸው ይችላል ብረት ለብረት ከሆነ። እኔ ሳውዝ አፍሪካ ኬፕ ታውን ሄጄ ያየኋቸው የሚመረትበት ትልቅ አለ። እንደው ተመኘው፣ አላህን ለመንኩት፣ ይህን አይነት እንደው ማምረቻ ለምን ኢትዮጵያ ውስጥ አላህ አትሰጠንም ብዬ ተመኘው። ምክንያቱም በጣም ከሚያሳቅቅ አይነት አካል ጉዳተኛ አንዱ የ cerebral palsy ነው። እኔ አሁን ጥያቄው ላይ የበለጠ ብናተኩር ይመስለኛል። ይህም መሰረታዊ ነገር ከነገርኳችሁ ዘቢባ ምናልባት 5 ደቂቃም እንደዚህ ትንሽም ወስዳ basically የገጠሟትን experience ስትነግር ድጋፍም ለወላጆች ለሌሎች ወላጆችም መስጠት ስለምትችል እሷ ጊዜውን የበለጠ ብትወስድ ይሻላል ብዬ አስባለሁ። ዘቢባ፣ ሀቢባ፣ thank you።
እሺ ዶክተር፣ እጅግ በጣም አድርገን እናመሰግናለን። አሁን ለዘቢባ mic ኡን እንሰጣታለን። ዘቢባ፣ እባክሽ ራስሽን አስተዋውቂና ስላንቺ ሌሎች እናቶች እንዲበረቱ እንድትነግሪን እንጠይቃለን። እናመሰግናለን።
እሺ፣ እንዴት አመሻችሁ?
እንዴት አመሻሽ?
እንዴት አመሻችሁ? እንዴት ዋላችሁ? ሁሉንም ያካታል ይመስለኛል። ይሰማል ድምጼ?
አዎ ይሰማል።
እሺ፣ ዘይባ አህመድ እባላለሁኝ። የእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት በኢትዮጵያ መስራች ነኝ። እንግዲህ እዝነትን ለመመስረት ያበቃው ያው አንድ ጉዳተኛ ልጅ አለኝ፣ መሐመድ ከድር የሚባል ጉዳተኛ ልጅ አለኝ። እያያችሁት ነው picture ኡን እዚህ ጋር profile ላይ እያያችሁት ነው። እንግዲህ እሱ ነው የኔ ልጅ ይህንን ድርጅት ለመመስረት ያበቃው። መሐመድ ወደዚህ ምድር ሲመጣ እንደ ማንኛውም ጤነኛ ልጅ ጤነኛ ልጅ ይሆናል ብዬ ነው እንግዲህ እኔ አርግዤ የወለድኩት። እንደዚህ አይነት ነገር ይገጥመኛል ብዬ አንድም ቀን ለሰከንድ አስቤ አላቅም። ግን አይቼም ስለማላቅ ማለት ነው። አይቼም ስለማላቅ እንዲህ አይነት ነገር አስቤም አላቅም። መንታ ናቸው የኔ ልጆች። መንትያ ሆነው ሲወለዱ በተወለዱበት አጋጣሚ ወዲያው ሴቷ ጸጥ ብላ ትተኛለች፣ ወንዱ ይነጫነጫል። ምንድነው ያሰብነው? ርቦት ምናምን ነው እንጂ seizure ኑሮበት መሆኑን አላወቅንም። ምክንያቱም seizure ኡ መጥቶ አጨናንቆት ሲሄድ ነው ልጁ የሚያለቅሰው እና ልጁ ረበሸ ምናምን ነው እንጂ የሚባለው እንደዚህ ነገር ያልታየበትም። ግን በኦፕራሲዮን የወለድኩት ከ2 ቀን በኋላ ቤት ገብቼ ላጠባ ስለው ምናምን የተለየ ነገር አየሁበት። ሳይበት ቀጥታ መልሼ ወደ ሐኪም ቤት ሄድኩኝ። Seizure እንዳለበት ተነገረኝ። ወዲያው ያው ታየ። 6 ቀን ሆስፒታል ውስጥ አደረ። ለነርቭ ሕክምና ነው ምንም ተደረገለት። በቃ seizure እንዳለበት ተነገረኝ። Seizure እንዳለበት ሲነገረኝ ለእኔ እንግዲህ ትልቁ ፈተና የጀመረው ያ ነው። በተወለደ በ6 ቀኑ መሐመድ seizure አለበት ተብሎ የሚጥል መድኃኒት፣ በሽታ መድኃኒት መጀመር እንዳለበት ተነገረኝ።
ያንን መድኃኒት እንግዲህ ያው አስጀመርኩ። ከባድ ፈተና ነበር ለአንድ አራስ ህፃን ልጅ። ኪኒን ነበር ደግሞ የተሰጠኝ፣ phenytoin ኪኒን የተሰጠኝ። Phenytoin ኪኒን እየበጠበጥኩኝ እሰጥ ነበረ። እንደዛ ሆኖ እንግዲህ ማልቀስ አለ፣ በጣም ይረበሻል። በጣም ከምነግራችሁ በላይ ሌሊቱ በቃ በለቅሶ ነው የሚነጋው። ቀን ቀን በ seizure ኡ በተደጋጋሚ ይጥለዋል። በዛ ህይወት ውስጥ እያለሁ ሴቷን ልጄን እናቴ ወሰደችልኝ እና ከ6 ወር በኋላ ያው እናቴ ያመጣቻት። ስታመጣት 6 ወር እኔ ወላሂ አንድ ቀን እረፍት የለኝም። ቀን በ seizure ስንጠብቅ እንላለን። በቃ ትንሽ ከተባለ 10 ጊዜ ይነሳበታል፣ አለዛ እስከ 20 ጊዜ ይነሳበታል seizure ኡ ማለት ነው። በጣም በሚገርም ሁኔታ ያን ሁሉ ቀን ግን አንድም ቀን ኢትዮጵያ ውስጥ ያለ የነርቭ ሐኪም መሐመድን ያላየው የለም። በቃ መድኃኒት ይቀያየርለታል፣ ብዙ ነገር ይደረግለታል። ግን ምንም seizure ኡ ሊቆጣጠሩት አልቻሉም። መጨረሻ ላይ 6 ወር ሆኗት ስታመጣት አጋጣሚ የምትሄድበት ነበራት ወደ ክፍለ ሀገርና እናቴ አገኛታለሁ። ያን 6 ወር መካከል እንኳን እንገናኛለን፣ ትመጣለች፣ ትሄዳለች። ግን ትኩረት ሰጥቼ አላየኋትም። እኔ ጋር ግን መታ ስትቀመጥ ትቀመጣለች፣ ትጫወታለች፣ እቃ ትይዛለች፣ በደንብ በቃ ትግባባለች። መሐመድ ጋር ግን ያ ነገር የለም። መሐመድ በተኛበት ነው ማልቀስ ነው ሌሊት፣ ቀን ደግሞ ያው seizure ኡ ጋር ስንታገል እንውላለን። ከዛ እንዲህ ይሄ ልጅ እንዴት ቢያመውስ ይሄን እንዴት አያደርግም? እንዴት የተወሰነ ነገር አላይበትም? እኔ በእርግጥ ከእነሱ በፊት ልጆች አሉኝ። 2 ወር ላይ አንድ ህፃን ላይ ምን ማድረግ አለበት፣ 40 ቀን ላይ ምን ማድረግ አለበት፣ 6 ወር ላይ ምን ማድረግ አለበት አውቃለሁ። ግን የህመሙ ጥናት እንደዚህ ነገሮች እንዳላስባቸው አድርጎኛል። 6 ወር ላይ እንደገና ያንን ሳቅ ቀጥታ ምንድን ነው ያደረኩት? ወደ ሐኪም ቤት ነው የሄድኩትኝ። ይዤው ሲሄድ ይሰማል? ተቋረጠብሽ?
አይ ይሰማል፣ ግን ቀን seizure ኡ ጋር ስንታገል እንውላለን ስትይ ያልገባቸው
ይሰማችኋል? ልቀጥ።
አው ይሰማል፣ ይሰማል። ሰምተሽኛል? እኔ የጠየኩሽን
እና አልሰማሽም። ያንቺ አልሰማሁም።
Okay፣ ቀን ቀን
ምን አልሽኝ ሀይባ?
ኔትወርኳ ጥሩ አይደለም። በቃ እሺ፣ ችግር የለውም።
ቀን ቀን Seizure ኡ በተደጋጋሚ በጣም ይነሳበታል። Seizure ኡ ቀን ቀን
Seizure የሚለው ነው ያልገባቸው ዘቢባ። Seizure ማለት የሚጥለው ህመም።
ማለት ነው።
አዎ።
ማንቀጥቀጡ በጣም ይነሳበታል። ትንሽ ነው፣ በቀን በቀን ትንሽ ጊዜ ነው የታመመው ካልን 10 ጊዜ፣ minimum 10 ጊዜ፣ maximum እስከ 20 ጊዜ ይሄዳል። በቃ ይነሳበታል እና በጣም ነበር የሚያሰቃዩ። ሌሊት ደግሞ ያለማቋረጥ ያለቅሳል። በዛ ህይወቱ 6 ወር አሳልፌ 6 ወር ላይ በቃ ያቺ ስትመጣ ሳያት በጣም ለውጥ አለ። አይኑን ማሳየት አለብኝ አልኩኝ። አይኑን ለማሳየት ሄድኩኝ። አይኑን ሳሳይ ደግሞ ያው ከዶክተሩ ፊት ላይ ይነበባል ያየው ነገር። በግል ሐኪም ነበር የወሰድኩትና ምን አየህ ዶክተር ስለው አይ ምንም በቃ ጠዋት ሚኒሊክ አምጪ አለኝ። ሚኒሊክ ይዤው ሲሄድ ማደንዘዣ ተሰጥቶት ማሽን ተገጥሞ መታየት አለበት ተባለ። ማሽን ተገጠመለትና ታየ። በጣም በህይወቴ መፈጠር የጠላሁበት ቀን ደግሞ ያ ቀን ነው ለኔ። መሐመድን ይዤ እዛ ወስጄ ማሽን ተገጥሞለት አይኑ ታይቶ በር ላይ ነቅቶ እስከሚሰጠኝ ድረስ እየጠበኩኝ እያለ ቤቢ ዘቢባ ተብሎ ተጠራ። አቤት ብዬ ስሄድ ልጅሽ አይኑ አያይም። እንዲህ አይነት መልስ ነው የተሰጠኝ። ብታምኑም ባታምኑም ማለት ነው። ምን ማለት ነው አልኩት። በቃ አማርኛው ራሱ ቃላቱ ጠፋብኝ።
ተቋርጧል። ኔትወርኳ እያስቸ
ምን ማለት ነው ስለው በቃ ልጅሽ አይኑ አያይም እና ሽት እየሆነ ተቋረጠ። አይሰማም። ቦታ ልቀይር እንዴ?
አሁን መጥቷል። ዋይፋይ ከሆነ የምትጠቀሚው ከዋይፋይ ቅርብ ቦታ ብትሆኚ ጥሩ ነው።
ዋይፋይ ነው የምጠቀመው። እሺ። እና እንደዛ ብሎ ሲለኝ በጣም በቃ አሁን ተቋረጠ። ይሰማል?
አሁን ይሰማል ዘቢባ።
እና እንደዛ ብሎ ሲለኝ በቃ ልጄን ታቅፌ ቤቴ ገባሁኝ። ወላሂ ፊቴ እየተቃጠለ እያለቀስኩኝ ቤት ገባሁኝ። እንደምንም ያው በቃ የልጄን አይኑን አለማየት ስረዳ በቃ መሐመድ እኔን አያየኝም። መሐመድ እናቱ ቀይ ትሁን ጥቁር ትሁን አያውቃትም። በቃ እኔ ደግሞ የማያቀኝን ልጅ ነው የምንከባከበው። ራሴን አሳምኜ ለመቀበል ሞከርኩኝ። ግን እናት ስትሆኝ ነገራቶች በጣም ከባድ ናቸው። እንደዚህ ዛሬ እንደማወራው አይደለም ያሳለፍኩት። ብዙ ሌሊቶችን የማይነጉ የሚመስሉ ሌሊቶች ነግተዋል። የማይመሹ የሚመስሉ ቀናቶች መሽተዋል። ሳለቅስ የሚነጋበት ጊዜ አለሁ። ራሴን ጥዬ ፀጉሬን የማበጠር እንኳን ትዝ አይለኝም ነበረ። በጣም በጣም ከባድ ጊዜ ነበር ያሳለፍኩት። እንደዛ የሆነ ያው ቀን መሽቶ ይነጋል። እንደኔ ቆሞ አይጠብቀኝም። አመት ሆነው።
አመት ሲሆኑ ያለኝ አማራጭ ወደ ውጭ ይዞ መውጣት ነው። ወደ ውጭ ይዤ ወጣሁኝና ዱባይ ላይ ህንዶች አሉ። እነሱን አሳየሁት። በደንብ አድርገው እነሱ አዩት። ግን እነሱ ወዲያው እንደገባሁ ነበረ CP ጉዳተኛ መሆኑን የነገሩ፣ ልጁ ጉዳተኛ መሆኑን። ከዛ በፊት ግን ዶክተር ጋር ተገናኝተናል። ዶክተር ጋር ተገናኝተን ምክንያቱም ልጄ እንደዚህ ሲሆን በቃ ምን ማድረግ እንዳለብኝ አላውቅም። በየ therapy ማዕከልም እሄዳለሁኝ። Therapy ማዕከልም ራሱ ያገኘሁት ግን ከውጭ በኋላ ነው። ግን እንደዚህ ምን ማድረግ እንዳለብኝ፣ ምን እንደሆነ ጉዳቱ ማወቅ ስላልቻልኩኝ መጥቶ አይቶልኛል ቤት ድረስ። በዛ አጋጣሚ በጣም አመሰግነዋለሁኝ። እና ውጭ ሄጄ CP እንዳለበት ተነግሮኝ እነሱ ደግሞ ምን ጨመሩልኝ፣ ልጅሽ በቃ ጆሮ ብቻ ነው የሚሰራው፣ የሰራ አካላቱ ላዩ ላይ አለ፣ ግን ማዘዝ አይችልም። በቃ ጆሮ ነው የሚሰራው፣ ግን ወደኋላ እንዳይመለስብሽ ቢያንስ በቀን አንድ ጊዜ therapy ማግኘት አለበት፣ የተመጣጠነ ምግብ ማግኘት አለበት፣ ፀሐይ ማሞቅ አለብሽ አሉኝ እና የሚያስፈልጋቸው material ኦች ደግሞ ነገሩኝ። እንደ ዋና መዋኘት፣ ይሄ ጅዋጅዌ እኛ አሁን ለልጆች ጤነኛ ልጆች እንደ ቅንጦት የምናያቸው ነገሮች ሁሉ ለእነሱ ልክ እንደ therapy ናቸውና ይሄን ማድረግ አለብሽ ተብዬ 15 ቀን ስልጠና ወስጄ መጣሁኝ። መጥቼ ያንን የተባልኩትን ነገር ሁሉ ገዝቼ ነው የመጣሁትኝ፣ እቃውን በሙሉ ማለት ነው። ግን መስራት አልቻልኩም። ምክንያቱም ልጅ ነው፣ የታጠፈ የደነዘዘ እጃችንን እንኳን ስንዘረጋው ያመናል አይደለ? እንኳንስ ይሄንን የደረቀ እጁን ማለት ነው። አመት ከ3 ወሩ ነው ያኔ። መሞከር ቻልኩኝ፣ ግን በቃ እንደሚፈለገው ማምጣት ውጤት ስላልቻልኩኝ የግዴታ ሙያተኛ መፈለግ ነበረብኝና ወደ ሀገር ውስጥ ገብቼ ሙያተኞችን ሳፈላልግ ቼንሻየር ሰርቪስ ኢትዮጵያ እንደሚሰራ ተነገረኝ። ለ3 ዓመት ቼንሻየር ሰርቪስ ኢትዮጵያ ልጄን ስፖርት አሰርቻለሁ። ስፖርት ሳሰራ 3 ዓመት በሳምንት 2 ቀን ስመላለስ ጊዜ ባክኗል ብዬ አይደለም። እኔ መሐመድ እኔን እንዲያቀኝ አድርጌዋለሁ። መሐመድ ቤተሰቦቹን እንዲያውቅ አድርጌዋለሁ። መሐመድ ቤቱን እንዲያውቅ አድርጌዋለሁ። ውጩን እንዲያውቅ አድርጌዋለሁኝ። አንድም ቀን እኔ በልጄ አላፍርም። እዚህ ጋር የምትሰሙ እናቶች ልትኖሩ ትችላላችሁ። እንደዚህ ጉዳተኛ ልጅ ያለባችሁ ወይም ደግሞ ጎረቤታችሁ ያለ ልትኖሩ ትችላላችሁ። ወላሂ በልጆቻችን አንፈርባቸው። ልጆቻችን ጸጋዎቻችን ናቸው። እኛ ለልጆቻችን አፍ ካልሆንናቸው፣ እኛ ለልጆቻችን እጅ እግር ካልሆንናቸው ልጆቻችን ወድቀው ነው የሚቀሩት። መስማት የተሳናቸውን ሰዎች እናያለን። የተወሰነ መንገድ መንቀሳቀስ ስለሚችሉ መብታቸውን እያስከበሩ ነው። ማየት የተሳናቸው ሰዎችን እናያለን። የተወሰነ መንቀሳቀስ ችለው መብታቸውን እያስከበሩ ነው። እንደኛ አይነት ልጆች ግን ማንም አይጮህላቸው፣ ማንም ዙሪያ አያቸውም፣ ቤት ተዘግቶባቸው ነው ያሉት። ያ ደግሞ በር የሚከፈተው እናት ጠንካራ ሆና ለልጇ ድምፅ ስትሆን ብቻ ነው። እኔ ዛሬ ላይ እንደዚህ ቀጥ ብዬ የማወራው ሳላለቅስ ሳልሰበር ቀርቼ አይደለም። 3 ዓመት በጣም አልቅሻለሁ፣ በጣም አልቅሻለሁ ከምነግራችሁ በላይ ማለት ነው። እኔ ጋር ብቻ ጉዳተኛ ልጅ የተሰጠኝ እስከሚመስለኝ፣ እኔ በቃ የሆነ ነገር ሰርቼ የመጣብኝ እስከሚመስለኝ በጣም ብዙ ነገር ተጎድቻለሁ። ብዙ ነገሮችንም አጥቻለሁ። ስራዬን አጥቻለሁ። ማህበራዊ ኑሮ አቁሜያለሁ። ብዙ ነገሮችን አጥቻለሁ። በኋላ ግን ወደ ራሴ ስመለስ መፍትሄው ይህ አይደለም። በቃ መፍትሄው ከችግሩ ጋር እንዴት መኖር እንደሚቻልና ሙሐመድን ከቤት እንዴት መውጣት እንዳለብኝ ማሰብ ነበረ። ስለዚህ ያን ነገር ሳስብ አማራጭ አላገኘሁም። አንድም ቦታ ላይ ለነ ሙሐመድ ምቹ የሆነ center አላገኘሁም። የእኛ ልጆች ራበን አይሉ፣ በረደን አይሉ፣ አመመን አይሉ፣ ተመታን አይሉም። ከምንም በላይ የሚያመኝ እነዚህ ልጆች ተመተው የሆነ ነገር ቆንጥጧቸው ያንን ቦታ ማሳየት አለመቻላቸው፣ ማከም አለመቻላችን ያመኛል። አንድ ልጅ ሲያለቅስ ዳይፐር አቃጥሎት ነው ልንቀይርለታለን፣ check እናደርገዋለን። ሲያለቅስ ርቦት ነው እናበለዋለን። ሲያለቅስ የሆነ ነገር ሆኖ ነው እንፈልጋለን። ይሄ የውስጥ ችግሩን ግን ራሴን አሞኝ ራሴን አመመኝ ካላልኩ ማን ይረዳልኛል? የሆነ ቦታ ላይ ተመቶ ቆስሎ ወይም ደምቶ ካላየሁት እንዴት አውቀዋለሁ? እዚህ አንድ የገጠመኝ ነገር አለ። እኔ ሰርቪስ ጧት ጧት ሳስገባ ልጆችን አንዲት እናት ሳነሳ ልጁን እያለቀሰ ይዛው መጣች እና እየተነጫነጨ ነበር ልጁ፣ ምን እንደሆነ አላወቅኩም አለችኝ። በኋላ ላይ እየቆየ ግንባሩ ላይ አበጠ። ለካ አካባቢው ጋር በነበረ ወንበር ምናምን ተጋጭቷል ልጁ። አየሽው አበጠ አለች። እንግዲህ የሚያመኝ ይሄ ነው። በቃ በሰዓቱ ብታየው በረዶም አድርገን ምንም እናሻለን አይደል? እንዳያብጥ በሆነ የሆነ የምንፈጥረው ነገር አለን። ያንን እንኳን ማድረግ አንችልም እነዚህ ልጆች። ስለዚህ እነዚህ ልጆች ከስራቸው ሰው ሳይጠፋ መንከባከብ አለባቸው እና እኔ ብዙ center ኦችን ሳይ አሉ፣ ብዙ center ኦች እነ ትኩረት ለህፃናትም ሁሉም አሉ። ግን ምንድነው ውስጥ የማይረጋጋበት ነገር ሌሎች ልጆች አሉ።
እንደ እናት አስቤው ሊሆን ይችላል። እነሱ ጋር አሁን ጥሩ ስራ ይሰራ፣ መድኃኒትም ይሰጣሉ፣ ምንም በቃ ሕክምናም ያከታተሉላቸዋል። ሂጄ አይቻቸዋለሁ፣ ጥሩ ነገር አለ። እኔ ግን እንደ እናት ልጄን እዛ ቦታ ባስቀምጠው እነዛ ልጆች መጥተው የሆነ ነገር ቢያደርጉት፣ ይሄ ልጅ እንዴት ነው አመመኝ አይል ተመታሁ አይል ወጥቼም ስራ የምሰራው እንዴት ነው የሚለው ነገር ሰላም ስላልሰጠኝ በቃ እኔ መሰል እናቶችን ለማሳረፍ ልጆቻችንን ለማውጣት ይሄ center መመስረት ግድ እንደሆነ አምኜበት ወደ መክፈቱ ደረጃ መጥቻለሁኝ። ወደ መክፈቱ ደረጃ ስመጣ ደግሞ በጣም ብዙ challenge ኦች አሉት። በጣም ብዙ ይሄ ነው ተብሎ የማይገመት ማለት ነው። በተለይ የሚያመኝ ነገር እኔ መሐመድን የማውልበት center ስፈልግ የነበረው አይነት ስሜት ብዙ እናቶች ጋር አለ። በር አንኳኩቼ እንዲህ አይነት ድርጅት ስላለመጣ ነው እንዲህ እንዲህ አይነት ልጆችን ፈልገን ነው ብለን ስንል ወላሂ ሰፍ ብሎ ነው የሚቀበሉ። በቃ ልጆቻቸውን የሆነ ነገር ዳይፐር የምንሰጣቸው ቀላል ነገር አይደለም። ግን እዛ ገብተን እኛ የድርጅቱ ሕግና ደንብ አለ። ከ3 ዓመት እስከ 10 ዓመት ነው እኛ መቀበል የምንችለው። ምክንያቱም ከ10 ዓመት በላይ ያለ ልጅ አይድንም አይደለም። እዚህ ጋር ልምድ ይፈልጋል። እኔ ቤቴ ውስጥ ችግሩ ስለመጣ ችግሩን ስላየሁት ነው እንጂ የተደራጀ ኃይል ኑሮኝ ገንዘብ ኑሮኝ እነሱ ቢያንስ ሁለት እናት ይፈልጋሉ፣ አንድ ልጅ ማለት ነው። ማንሳቱ፣ ማጣሉ፣ ማገላበጡ ከባድ ስለሆነ ያንን ለማድረግ አቅም ስለሌለን ከ3 ዓመት እስከ 10 ዓመት ያሉ ልጆችን ገድበናል። ስለዚህ ከ10 ዓመት በላይ የሆናቸው ልጆች ሲሆኑ ጥለን ስንወጣ ወይም የሆነ ሌላ በኢኮኖሚ ትንሽ ያሉ ሆነው ስናገኛቸው ጥለን ስንወጣ የድሃ ድሃ ነው እኛ ደግሞ የምንመርጠው እና እናቶች በጣም ውስጣቸው ይሰበራል። ያንን ባናደርግ ኖሮ እዛም እዛም ስንገባ ሁሉንም ስንሰበስብ አሁን ዛሬ ላይ ላለንበት ደረጃ አንደርስም። ስለዚህ መገደብ ደግሞ ግድ ይለን ነበረ። ገድበን እስከ 10 ዓመት ብለን ስንፈልግ ግን በሁለት ቀበሌ 18 ልጅ አግኝቻለሁ። በሁለት ቀበሌ 18 ልጅ መገኘት ማለት እንግዲህ እንደ ወረዳና እንደ ክፍለ ከተማ እንደ ሀገር ስንት ልጅ አለ? እንግዲህ ዶክተር አሊ ሳኒ የተወሰነ ያውቀዋል ብዬ አስባለሁኝ። ከእሱ ቁጥሩ ማግኘት ይቻላል። እኔ ግን አሁን ላይ ባለሁበት እኔ የደረስኩላቸው በውስጥም በውጭም ሆኖ 100 ልጆች አሉኝ። በ waiting list ላይ ደግሞ 450 ልጅ አለኝ። እነዚህ 450 ልጆች ወደ እዝነት ማዕከል እንዴት ነው የሚገቡት? እነዚህ እኔ ይገባሉ አይገቡም ከሚለው በላይ የሚያስጨንቀኝ ነገር ደግሞ እዝነት ውስጥ የገባው 100 ልጅ ምንድን ነው የሚሆነው? ምክንያቱም አንደኛ ክፍል ያለ ተማሪ ወደ ሁለተኛ ክፍል ሲያልፍ ነው አንደኛ ክፍል ላይ ልጅ መቀበል የምንችለው። የእኛ ልጆች ግን የእድሜ ልክ ጉዳተኛ ናቸው። የእድሜ ልክ ጉዳተኛን የሆነ ልጅ ከቤቱ አውጥተነው ያላወቀውን ነገር አሳወቅነው፣ ንጽህናው ተጠብቋል። በቀን ሶስት ጊዜ ምገባ ያገኛሉ። በድርጅቱ መኪና ይመጣሉ፣ ይሄዳሉ። ወላጆች ወጥተው ስራ መስራት ጀምረዋል። ልጆች የተመጣጠነ ምግብ አግኝተዋል። ከልጆች ጋር ተቀላቅለዋል። ወረቀት ኮሽ ሲል የሚያለቅሱ የነበሩ ልጆች ዛሬ ጎብኝ ሲመጣ ሰላም በሉና አጫውቱን የሚሉ ልጆች ሆነዋል። ስለዚህ እነዚህን ልጆች 3 ዓመት ነው እኛ ጋር ውላቸው። 3 ዓመት ሞልቶሃልና ሌላ ልጅ ልቀበል ነው እናትህ ጓዳ ሄደህ ግባ ማለት በህይወት እያለ መቃብር መጨመር ነው። ትልቅ ፈተና የሚሆነብን እዝነት ጋር ይሄ ነው። ሁለተኛው ነገር ስንመለምል የነበረን ነገር ነው እና በጣም ከባድ ስራ ነው እየተሰራ ያለው። ግን እኔ በዚህ መድረክ ማስተላለፍ የምፈልገው እኔም መሰል እናቶች ሁላችንም ብንጮህ፣ ሁላችንም ለልጆቻችን ድምፅ ብንሆን መንግስትም ትኩረት ይሰጠዋል። የዛሬ 20 ዓመት፣ የዛሬ 30 ዓመት ይሄ ጉዳት ሳይኖር ቀርቶ አይደለም፣ አለ። ሁላችንም ደብቀን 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 ልጆቻችን በቃ ቤት ታፍነው እንዲቀሩ ያደረግነው የእናቶች ዝም ማለት ነውና እናቶች ወጥተን ለልጆቻችን መፍትሄ ብንፈልግ፣ ለልጆቻችን ድምፅ ብንሆን ማግኘት ያለብን ነገር እናገኛለን ብዬ አስባለሁኝ። ሰዓታችሁ እንዳልገልባችሁ አመጣጤ ይሄን ይመስላል፣ አመሰራረቴ ይሄን ይመስላል። ያለሁበት ነገር እንግዲህ መመለስ የምትፈልጉ፣ መጠየቅ የምትፈልጉት ነገር ካለ በቻልኩት አቅም ለመመለስ ኢንሻአላህ ዝግጁ ነኝ። ስለተሰጠኝ እድል ግን በቅድሚያ በጣም ነው የማመሰግነው።
ምናልባት ዘቢባ ብትጨምሪ ጥሩ የሚመስለኝ outreach ፕሮግራማችሁ ለምሳሌ አሁን ልጅ እንደማትቀበሉ አውቃለሁ። ውጭ waiting list ላይ የተወሰኑ እንዳሉሽ አውቃለሁ። ግን አሁን ቁጥራቸው በጣም ብዙ ስለሆነ ወላጆች ቢያንስ አንቺ ጋር መጥተው እቤታቸው ልጃቸው ባለበት ቤት ውስጥ ድጋፍ እንዲያደርጉ ለወላጆች I think ስልጠና ነገር ትሰጣላችሁ አይደለ?
አዎ።
እሱን ነገር ብትጨምሪ፣ ምክንያቱም አንድ ተስፋ ነው ለወላጆች። እንደምታውቂው ኢትዮጵያ ውስጥ almost ሁሉም የሚባል አካል ጉዳተኛ ያለው ልጅ ሁሉም በሚባል ደረጃ ድሃ ነው። Basic ምግብን ለማብላት የሚሰቃይ ነው። ደግሞ ምግብ ለመብላት መስራት አለበት ወላጅ። ለመስራት ደግሞ እነኚህ ልጆች ወጥተው የሚያሰሩ አይደሉም። ብዙ ጊዜ እናቶች ነው ደግሞ የሚሆኑት እና ስልጠናውን በምን መልክ ነው የምትሰጡት? I think አታስከፍሉም አይደል? አታስከፍሉ አይመስለኝም። እሱን ስልጠና ማግኘት የሚፈልጉ ወላጆች አንቺን እንዴት contact ያርጉሽ? እሱ ነው ዋናው practical support ኡ የሚመጣው ከዛ አንጻር ስለሆነ እሱ ላይ አንድ ነገር ብትይ ለማለት ነው።
ስልጠናውን እኛ የምንሰጠው እንግዲህ ብዙ በ volunteer ኦች ነው የምንሰጠው። ስልጠናውን የማናስከፍለው ለዛ ነው፣ በ volunteer ኦች ነው የምንሰጠው። ግን አንዳንዴ ምንድን ነው እዝነት ውስጥ የገቡ እናቶች ደግሞ ልጆቻቸው አሁን 3 ዓመት ሞልቷቸው ቢወጡ ለልጆቻቸውን ይዘው መስራት እንዴት እንደሚችሉ እና ለልጆቻቸው ደግሞ ዳይፐር መግዣ እና መንቀሳቀሻ የሚሆን ነገር ስራ እንዲጀምሩ ብለን በደንብ certified እንዲሆኑ ስንፈልግ እነሱን ከፍለን እናሰለጥናለን። ራሳችንን የምንከፍለው ለእነሱም መከፈል አለበት ቦታ ላይ። ከዛ ውጭ ባለ ነገር ላይ ግን ጉዳቱን አምና ተቀብላ ልጇን እንዴት መንከባከብ እንዳለባት፣ ለልጇ ምን ማድረግ እንዳለባት እና እሷ ራሷ እንዴት መጠበቅ እንዳለባት፣ ከማህበረሰቡ ጋር እንዴት መኖር እንዳለባት የሚያስፈልገውን ስልጠና ብዙ volunteer ኦች አሉ። በ3 ወርም በ2 ወርም የሚያልቅ ስልጠና በሳምንት አንድ ቀን እየመጡ እንዲወስዱ እናደርጋለን። ስለዚህ እናቶች እዝነት አስለን እዝነት አካል ጉዳተኛ ህፃናትና ወላጆች ሲል እናቶችንም ጨምሮ ነው እየሰራ ያለው። አሁን እኛ ጋር ያሉ እናቶች ሞግዚቶቹ እናቶች ናቸው። 25 እናቶች አሉን እኛ ጋር ቋሚ ሰራተኛ እናቶችን ነው ሞግዚት የምናደርገው። አሰልጥነን certified አድርገናቸዋል፣ ሞግዚቶች አድርገናቸዋል እኛ ጋር ማለት ነው። እንደገና ደግሞ የሆነ ካፒታል እንሰጣቸውና አደራጅተን ስራ እንዲሰሩ እናደርጋለን። አንድ ዙር አቋቁመናል። አሁን ባልትና በደንብ ይሰራሉ። አምስት እናቶች ተደራጅተው በደንብ አሁን እየታወቀላቸው መጥቷል። በዚህ አጋጣሚ ወረዳውም የተወሰነ ተባብሯቸው ቦታ ምናምን በሳምንት 2 ቀን ቢሆን Sunday market የሚባለውን እዛ ጋር እየወጡ እየሰሩ ጥሩ ሆኗል። አሁን ሁለተኛ ዙር ደግሞ ለማሰልጠን እንደዚሁ የተወሰነች ካፒታል ሰጥተን የፈሳሽ ሳሙና ላርጎ ንጽህና material እንዲያመርቱ እሱን አሁን process ላይ ነው ያለ ነው። ሁለተኛ ዙር ደግሞ እናቶች እንደዛ ይወጣሉ። አንድ እናት ይሄ ልጅ ከመጣባት በጣም
I think ኔትወርኩ ተቋርጦ
ያቺ እናት በደንብ መደጎም ስላለብን በደንብ እናሰለጥናለንም ስራ እናስጀምራለንም። ከእናቶች ጋር ነው የምንሰራው። ተቋረጠ።
አዎ፣ ተቋርጦ ነበር። አሁን
ይሰማል?
አዎ፣ አሁን ይሰማል።
ይሰማል እኮ ግን ሀይባ ይሰማል?
አዎ ይሰማል።
አዎ እና እናቶች ጋር ነው በቃ ትልቁ ሚና የምንጫወተው እኛ ከእናቶች ጋር ነው። ምክንያቱም እናቶች ናቸው በቃ ዋናው ገፈት ቀማሽ እናት ናት። ብዙ ጊዜ
ትክክል።
ብዙ ጊዜ እናቶች ናቸው የችግሩ ቀማሾች። አባቶች ጥለው ይሄዳሉ። እናቶች ሌሎች ልጆች አሏቸው። ስለዚህ ልጆቻቸውን ይዘው መለመኛ የሚያደርጉት ወይ ልጆቻቸውን ጥለው ሌላ ስራ ወጥተው ለመስራት የሚቸገሩት እናቶች ስለሆኑ እናቶችን በደንብ እናበቃለን፣ ስልጠና እንሰጣለን። በደንብ ደግሞ ራሳቸውን እንዲችሉ ካፒታል ሰጥተን ስራ እናስጀምራለን። ስራ ማስጀመር ካልቻልን ደግሞ ወጥታ እንድትሰራ ልጇን ከያዝንላት certified ከሆነች የትኛውን ቦታ ሄዳ መስራት ስለምትችል ለዛ ብቁ እናደርጋለን። ዋናውን ስራ የምንሰራው ከልጆቹ እኩል የእናቶች ላይ ነው።
ይሄ ማለት ግን ፈቃደኛ የሆኑ አባቶች ቢመጡ አትከለክሉም የሚለውንም ማንሳት ያስፈልጋል። ማለት በጣም ጥቂት committed የሆኑ በጣም ጠንካራ አባቶች እንዳሉ እናውቃለን። በየትኛውም disability በ CP ብቻ ሳይሆን በሁሉም እኔ በጣም appreciate አደርጋለሁ አባት ሆነው፣ ምክንያቱም naturally እናትነት የሚሰጥ ነገር አለው እና ልጅን በምንም ሁኔታ ላይ ሆኖ ለማሳደግ ጥረት ማድረግ ያለው የሆነ ተፈጥሯዊ ነገር አለው። አባት መሆን ደግሞ ትንሽ ወጣ የማለቱም ነገር ስለሚኖር still ግን ያንን ሁላ ነገር ሆነው እናትም አባትም ሆነው ደግሞ ልጅ የያዙ አሉና እነሱንም እግረ መንገዱን appreciate ማድረግ ያስፈልጋል። ቢመጡ ግን እነሱም I think ስልጠና እንደማትከለክሏቸው ተስፋ አደርጋለሁ።
እንዴ በጣም አሉ እንጂ እኛ ጋር እንደውም መንታ ልጆች አሉ። አይተሃቸው ከሆነ መንታ ልጆች አሉ እኛ ጋር ሁለት አብድሬና መናል የሚባሉ ልጆች አሉ። እናታቸው ሟች ነች፣ አባትየው ነው የሚያሳድጋቸው። ሁለቱም ጉዳተኛ ናቸው። በጣም የሚያሳዝኑ ልጆች ናቸው። እንደውም እናታቸው ታማ ማሳከም አልችል ብላ አንዱን አሳክማ ለአንዱ የተሰጠውን መድኃኒት ነው ለሁለቱም እየሰጠች የነበረው። ጉዳታቸው አንድ ይሁን ምን ይሁን አታውቅም እናትየዋ። በጣም ግን ካንሰር ነበር በሽታዋና ስላልቻለች ወስዳ ማሳከም የአቅምም ችግር አለ፣ ጤናም ችግር አለ፣ የገንዘብም ችግር ስለነበረባት እንደዛ ነበር የምታደርገውና አሁን እናትየዋ ሞተች። እንደሞተች ነው የተደወለልን። ጀናዛዋ ሳይወጣ አስክሬኗ ሳይወጣ እንዳሉ ብታይ ደስ ይለን ነበረ። ግን ከሞተችን በኋላ ቢሆን መጥተው አስፈላጊውን ነገር አግኝተው፣ ሕክምናውንም አግኝተው፣ therapy ውንም አግኝተው፣ ምግቡንም አግኝተው ጥሩ ይኖራሉ እኛ ጋር። አባታቸውን በጣም የማደንቀው የፈለገ ነገር ስራ ቢኖርበት 5 ደቂቃ ትራንስፖርታችንን አያሳልፍም። በር ጋ ሄደን ስናቀብለው ማለት ነው። በሰዓቱ ቆሞ ያቀብለናል። በሰዓቱ መጥቶ ይቀበላል። ታሞ መታከም ካለባቸው ወስዶ ያሳክማል። የሚያስፈልገውን ነገር በፈለግነው ቦታ ላይ በቃ በጣም የምናደንቀው ልክ እናት ሆኖ የሚያሳድግ አባት አላቸው። ተጨማሪ ሶስት ልጆች አሉት። የቀን ሰራተኛ ነው እና በጣም አባቶችም አሉ። ሁሉም ማለት አይደለም አሉ። እዝነት ጋር ትሰሟቸው አላቸው። አንዳንዴ እኮ እናቀርባቸዋለን አባቶችም የሚሰማቸውን ስሜት እንዲገልጹ እና በጣም ደስ የሚሉ አባቶች አሉ። በዚህ አጋጣሚ እናመሰግናቸዋለን።
እጅግ በጣም እናመሰግናለን። ብዙ እናቶች ይሰማል ድምፄ?